የአርትስ ቲቪ የሔዋን እይታ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ ከእድሜዋ አንጻር ብዙ ሰራች የምትባል ወጣት የሕክምና ባለሙያ ይዤላችሁ ቀርቤያለሁ። ዶክተር ቃል ኪዳን ጌታቸው ትባላለች። ዶክተር ቃል ኪዳን ጌታቸው፣ ውድ ጊዜሽን ሰውተሽ ይህንን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በሚቆጠሩ የአርትስ ቲቪ ቴሌቪዥን ተመልካቾች ስም እንዲሁም በዝግጅት ክፍሉ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርብልሻለሁ።
እኔም አመሰግናለሁኝ። የእኔ የ professional journey ለሌሎችም ይጠቅማል ብላችሁ አስባችሁ እዚህ ስቱዲያችሁ ድረስ ስለጠራችሁኝ በጣም አመሰግናለሁ።
እሺ፣ እንግዲህ ያው formal የሆነውን ነገር ቀንሰን እንደዚህ ቤተሰባዊ conversation እንዲኖረን ዶክተር፣ ወይዘሮ ምናምን የሚለውን ነገር ልቀንሰውና ቃል ኪዳን እያልኩ ልቀጥል።
አዎ።
እሺ ቃል ኪዳን፣ ቃል ኪዳን ጌታቸው ማን ናት?
ጥሩ።
እንዴት ነበር ጉዞዋ? ወደ ሕክምና ዓለም እንዴት ልትመጣ ቻለች? እስኪ ከሚል ጥያቄ እንጀምር።
ጥሩ፣ እሺ። እንግዲህ እኔ ከልጅነቴ ጀምሮ በጣም የምመኘውና የምፈልገው እንዲሁም የኔ ብቻ ሳይሆን የአባቴም ህልም የነበረ profession ነው። So እሱን ልመርጥ ቻልኩኝ። ቀጥታ ያው እንግዲህ ከኮሌጅ ውጤት እንደመጣልኝ መቀሌ ዩኒቨርሲቲ ነበር የደረሰኝ። ነገር ግን አባቴ "No፣ አንቺ ሐኪም መሆን አለብሽ፣ እኔ የምመርጥልሽ ይሄንን profession ነው" ብሎ በሀያት medical college የሕክምና ትምህርቴን መጀመር ቻልኩኝ እና እዛ ነው ያጠናቀቅኩት ማለት ነው።
እስኪ እንግዲህ በ elementary ም ሆነ በ high school ውስጥ ምን አይነት ተማሪ ነበርሽ? እንደው ምናልባት ብዙ ወጣት ሴት ተማሪዎችን inspire የምታደርጊበትን ነገር።
ብዙም ድምፄ የማይሰማ ጨዋ፣ ማለት ይሄ ብዙ ሰው እንደውም high school ላይም elementary ላይም በቃ እንትን ምል ሰው አይደለሁኝም። ከ connection ላይ ወይም ከአስተማሪዎቼ ጋር ጥሩ connection ነበረኝ። ያው እነሱም እዚህ level ላይ ትደርሳለች ብለው የሚገምቱኝ አይነት ሰው ነኝ ብዬ አስባለሁኝ። እና ያው ብዙም ድምፄ የማይሰማም ግን like ከሰው ጋር connection ኔም ጥሩ አይነት ሰው ነበርኩኝ።
ያው እንግዲህ አብዛኛው አሁን አላቅም የኢትዮጵያ ጎበዝ ተማሪዎች በሙሉ ድሮ እኔ ስማር በነበረ ጊዜ ማትሪክ የሚያልፉ ከፍተኛ ነጥብ የሚያመጡ ተማሪዎች የሚገቡት ሕክምና ትምህርት ቤት ነው። ከዛ በኋላ engineering፣ law ምናምን እያለ ነው የሚቀጥለው። እና high school እያለሽ ለሕክምና ትምህርት ሊያበቃሽ በሚችል ወይንም ምን አይነት ተማሪ ነበርሽ? Competent ጎበዝ ተማሪ ነበርሽ? መምህራኖችሽ ይሄንን አሁን ያለችዋን ቃል ኪዳን ችሎታዋን ማየት ችለው ነበር?
አዎ ብዬ አስባለሁኝ። እንደዛ ግን በጣም ጎበዝ የምባል ተማሪ አይደለሁም፣ መካከለኛ ነው። ግን ያው በጣም ምጥር ሰው ነበርኩኝ። ያው በደንብ እንትን እንዴት ነው እንትን ይሉኝ ነበረ፣ like ያበረታቱኝ ነገር ነበረ። እንግዲህ ያለው ነገር እሱ ነው።
እንግዲህ አባትሽ እኔ የምመርጥልሽ profession ነው ቅድም እንዳልሽኝ የኔም ፍላጎት የአባቴም ፍላጎት ይሄን profession መቀጠል ነበር ብለሽኛል። አባትሽ እንግዲህ ከአባትነት ፍቅራቸው ውጪ አንቺ ላይ ያዩት ምን አይነት potential ቢሆን ነው በሕክምና እንድትማሪ ያበረታቱሽ?
I think ይመስለኛል ከልጆች ጋር ምናምን interact ሳደርግ በተለይ የሚፈልገው የነበረው የልጆች ሐኪም እንደሆን ወይም pediatrician እንደሆን ነበር የሚፈልገው። እና በጣም ሰው ወዳለው፣ ሰውን treat ማድረግ እችላለሁ። Treatment ላይ ጎበዝ ነኝ እንዳልኩ connection ላይ ጥሩ connect ማድረግ እችላለሁኝ። በቃ I think እሱን ያየ ይመስለኛል እና በቃ እንደዚህ አይቶ ነው ልጄ ሐኪም ነው የምትሆነው ብሎ ነው ራሱ እንትን ያለው ማለት ነው። እና ከዛች profession ውጪ ሌላ ነገር ምንም አይመኝልኝም ነበረ፣ ምንም ማለት ነው። ስለዚህ በዛ profession እንድቀጥል አድርጎኛል ይመስለኛል። የ treat ማድረግ፣ የሰው treat ማድረግ፣ በተለይ ከልጆች ጋር ያለኝ ነገር እንዲሁም ከሌሎች ጋር I think እሱ የታየው ይመስለኛል።
መቀሌ ዩኒቨርሲቲ ምን department ነበር የተመደብሽው?
Health science ነበረ የተመደብኩትኝ።
Okay።
ምክንያቱም እንዳለ የመረጥኳቸው የነበረው ጤና ላይ ስለነበረ health science ነበር የተመደብኩትኝ። ነገር ግን እኔ እሱን እንድማረው ጠልቶት ሳይሆን I think አጠገቡ እንደሆን ይመስለኛል። እኔ ነኝ ብቸኛ ሴት ቤት ውስጥ፣ የመጀመሪያ ልጅ ነኝ። ሌሎች እንዳለ ሶስት ወንድሞች አሉኝ ከኔ ስር እና I think ይመስለኛል ከአጠገቡ እንድርቅም ስላልፈለገ በቃ medicine ም መማር አለብሽ እንዲሁም ብሎ ስላሰበ ነው ቀጥታ ወደዚህ ሊያስገባኝ የቻለው ማለት ነው።
ወደ ሀያት Medical College፣ ምናልባት ሀያት አንደኛ የመጀመሪያ ወይ ሁለተኛ የ medical college ይመስለኛል ከግል ኮሌጆች ውስጥ፣ እና ወደ ሀያት እንዴት ገባሽ? መስፈርቱስ ምን ነበር? እዛ ሲያሳለፍሽው ጊዜ እንዴት ነበር ቆይታሽ?
ያው ውጤት ያዩ ነበረ። የሆነ ያክል ውጤት በላይ መሆን አለበት፣ ካለበለዚያ accept አያደርጉህም ነበረ። ከዛ ውጪ ያው በቃ ሄድኩኝ ከአባቴ ጋር ጠየቅን። እንደውም የሚገርም ነገር መቀሌ ሊሄድ ትኬት ሁሉ ቆርጬ ነበረ። No፣ ነገ ሊሄድ እንደ ዛሬ ትኬት ልንቆርጥ ሄደን ትኬት አለቀ ተባልኩኝ ማለት ነው። እና በቃ አባቴ የዛን ቀን ለመነኝ ማለት ነው። በቃ ቃልዬ ግድ የለሽም፣ እዚሁ እኔ በብርም ቢሆን ከፍዬ አንትን ልሻለሁኝ እና ሀያት Medical College ያስተምራሉ ተብለዋል እና ነገውኑ ሄደን እንጠይቃለን አለኝ። እንዳለውም next day ትኬት መቁረጤን ትቼ ከአባቴ ጋር ሀያት Medical College ሄድንና ያው ያለውን information እንዳለ ጠየቅን። ውጤቴ ብቁ ስለነበረ ቀጥታ ተቀበሉኝ ማለት ነው።
የሀያት Medical College ቆይታሽ እንዴት ነበር?
ሀያት Medical College አሪፍ ነው። በጣም አስተማሪዎቻችን በጣም ጥሩዎች ናቸው። Almost majority ው የጥቁር አንበሳ አስተማሪዎች ነበር የሚያስተምሩን የነበሩት። በጣም ጥሩ ነበረ። ግን ያው medicine ቀላል ነገር አይደለም። በጣም ብዙ ነው እንትኑ topic ኦች subject ኦቹ እንዳለ በጣም ብዙ ስለሆኑ ትንሽ እሱ ያስጨንቅ ነበረ። Stressful የሆነ life ነበረ። በእርግጥ እውነቱን ለመናገር እቺ የመጀመሪያዋ እቺ premed የምትባለዋ የመጀመሪያዋ እንትን ደህና ነበረ፣ ያው ችግር የለውም ነበር። ከዛ ግን PC 1 PC 2 እየተባለ ግን ሲኬድ ነገሮች እየሰፉ ጭንቀቱም እየጨመረ ይመጣልና ትንሽ ያስጨንቅ ነበረ medicine።
ያስጨንቅ ነበር ማለት ነው። ስራ ይበዛና ጥናትና ንባብ ይበዛል ማለት ነው።
ንባብ በጣም ይበዛዋል እና ምንድነው like አንዱን ጨርሰህ ሌላኛውን ያልጨረስክ ነው በቃ ማለት ጨርሰህ ራሱ ያልጨረስክ ነው የሚመስል፣ satisfy አያደርግህም። ለምን አንዱን ጨርሰህ ሌላኛውም ጋር መቀጠል አለብህ። Exam ኦች ይደራረባሉ። ከዛ ደግሞ oral exam የሚባል አለ። Oral exam ላይ ደግሞ በቃ stressful የሚያደርግ ነገሮች አሉ። በእርግጥ ይሄ ቁጭ ብለህ በጣም ንባብ ይፈልጋል እና በተለያየ መንገዶችን ለማንበብም ከብዙ ጓደኞቻችን ጋር ሞክረናል እና እሱ tough ያደርገዋል እንጂ ትምህርቱ ከብዶ ሳይሆን ቁጭ ብለህ ካነበብክ ጊዜ ካለህ ምንም እንትን የለውም። ግን በጣም ብዙ ነው subject ኦቹ። ስለዚህ ያንን compensate ለማድረግ ትንሽ እንትን ይላል፣ ይከብዳል።
ብዙ ጊዜ private ኮሌጆች ውስጥ ኢትዮጵያ including private medical college dismissal የለም ይባላል እና እውነት ነው?
እውነት አይደለም፣ በጣም አለ።
Okay፣ ለምሳሌ ሀያት Medical College dismissal ነበር?
ነበረ። አዎ dismissal አለ ማለት እንደ እንትንህ ነው። ምናልባት ያው እንትን የሚሉ አሉ፣ የሚወድቁ ተመልሰው re የሚያደርጉ ምናምን አለ። ብዙ ሰዎች የሚመስላቸው የግል ዝም ብለህ ብር እየከፈልክ የምታልፍ ነገር ነው የሚመስለው፣ ግን ነው አይደለም። በጣም strict ነው እዛ ራሱ ማለት ነው። ቀላል አይደለም። Plus የጥቁር አንበሳ ሐኪሞች ናቸው የሚያስተምሩን። ታውቃለህ፣ ስለ ጥቁር አንበሳ ሐኪሞች በጣም የምናከብራቸውና በጣም በቃ ብቁ የሆኑ አስተማሪዎች ናቸው መጥተው በጣም ፕሮፌሰሮች ምናምን ነው መጥተው የሚያስተምሩን እና ያ በጣም እንትን serious ነበረ። እንደዚህ አይነት ነገር እንኳን ቀልድ የለም።
ስለዚህ በቃ ከ dismissal መትረፍ እና 5 ዓመት ወይም 7 ዓመቱን በቆይታ መጨረስ ትልቅ ነገር ነው ማለት ነው።
ጭንቀት በጣም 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 ነው የሚያስጨንቀው። እሱ አየህ stressful ያደርገዋል medicine ን እንጂ ትምህርቱ እውነት ለመናገር በጣም ከባድ ሆኖ ምናምን አይደለም። እና በጣም systematically ማንበብ አለብህ። Like እሱን ራሱ understand ለማድረግ takes time፣ በጣም ጊዜ ይፈልጋል። እና I remember እኔ ጨርሼ አንብቤ ማለት ነው ማለት ለ oral exam በቃ አትጨርስም medicine እስካሁን ድረስም እንደ አዲስ ትማራለህ። በቃ ትምህርት ነው፣ everyday ትምህርት ነው medicine ማለት። እና ትዝ ይለኛል የሆነ ጊዜ ላይ በጣም stressful ሆኖብኝ ነገ ላይ exam ነበረኝ እና እናቴን ሌሊት ላይ ቀስቅሻት ቀስቅሻት አብራኝ እንድታድር አድርጌያለሁ። ሁላ እንቅልፍ እምቢ አለኝ። በቃ አይካንት ትንሽ አንድ ሰዓትም 2 ሰዓትም መተኛት አለብኝ ብያት ራሱ አስጨንቂያት ያሳደርኳት ጊዜ አለ አጠገቤ ማለት ነው። እና እንትን ነው ይሄ ብዙ ስለሆነ እሱ ነው የሚከብደው ትንሽ።
ተመላላሽ ነሽ ወይንስ እዛ dormitory service አለው ሀያት Medical College?
አይ አልነበረውም፣ ተመላላሽ ነበረ።
ኦ፣ ስለዚህ እንግዲህ የትኛው ዓመት ነበር በጣም challenging የነበረብሽ አስቸጋሪ የነበረው ነገር? እንግዲህ እድሜሽም ያው በልጅነት እድሜ ነው join የምታደርጉት እና እድሜም እየቀጠለ ሲመጣ የቱ ነበር አስቸጋሪ?
አመት?
ለእኔ PC 1 እና PC 2 ነው የሚከብደው። ለምን ገና እየተንደረደርክ ነው ያለውን system ኡን ለማወቅ፣ ለማጥናት፣ እንዴት ማንበብ አለብኝ የሚለውን ነገር ምናምን እሱ challenging ነው። PC 1 እና PC 2 ትንሽ ይከብዳል። Clinical ላይ ስትገባ ከ patient ጋርም interact ስለምታደርግ ምናምን ብዙም እንትን አይልህም፣ አይከብድም። ማለት በቃ already PC 1 እና PC 2 ላይ ብዙ ነገሮች challenge ኦቹን ጨርሰህ ነው ወደ clinical የምትገባው እና ለእኔ PC 1 እና PC 2 ትንሽ ይከብዳል።
ያው በአብዛኛው በኢትዮጵያ ትምህርት ቤቶች ውስጥ በመስሪያ ቤትም አካባቢ ጾታዊ ትንኮሳ፣ ጾታዊ ጥቃት በተለይ ከ mark ጋር ከምናምን ጋር የተያያዙ ችግሮች አሉ። እንዲህ አይነት ነገር እንደው በግል አንቺ ላይ በቅርብ በትምህርት ቤታችሁ ውስጥ እንዲህ አይነት ነገር ተከስቷል ወይ? ከተከሰተስ በምን መንገድ ነው መፍትሄ የሚያገኘው?
በፍጹም እኔ ገጥሞኝም አያውቅም። ሰው ላይም ሰምቼም አላውቅም። እኛ ግቢ እንደዛ አልነበረም። I don't know እንግዲህ ሌላው እንትን ካለ አላውቅም። እኔ ጋ ግን ምንም አይነት ነገር አልነበረም። እኛ ጋር serious ነው። በቃ ተምረህ class ህን ትማራለህ፣ ቀጥታ ወደ ቤት ትሄዳለህ። እኔ ጋ እንደዛ ነበረ።
ትምህርቱ regular ሰዓት ነው? ማታ አለው? Weekends አለው?
አይ፣ regular ሰዓት ነው። ቅዳሜ ቅዳሜ አልፎ አልፎ ይኖረናል።
Okay፣ እንግዲህ ከዛ በኋላ ወደ internship ከመጣሽ በኋላስ እንዴት ነበር የነበረው? Internships ላይስ ችግሮች አልነበሩም ወይ? የት ሰራሽ እና ስትሰሪ የመጀመሪያ internship ያጋጠሙ challenge ኦች ምን ነበሩ?
Internship ላይ የተለያዩ ሆስፒታሎች ሰርቻለሁኝ። Internship ደስ ይል ነበር በጣም። Senior ኦችን ታገኛለህ፣ resident ኦች አሉ። ከሌላ የጥቁር አንበሳዎች ወይ የሴንት ፖል ሚሌኒየም intern ኦች አሉ እና ከእነሱ ጋር አብረህ እንትን እያልክ ትሰራለህ እና internship እንኳን ብዙም ያን ያህል እንትን አይደለም። Internship ደስ ብሎን ነው እንደውም እንትን ያልነው የሰራነው። እንትን ሰርቻለሁ፣ ዘውዲቱ ሰርቻለሁ፣ ዳግማዊ ምኒልክ ሰርቻለሁ፣ ሴንት ፒተር ጴጥሮስ ሰርቻለሁኝ። የተለያዩ ቦታዎች attach አድርጌያለሁኝ እና በጣም ደስ ይላል። እኔ ማልረሳው ደስ የሚለኝ ገጠመኝ እንትን ላይ ነበር፣ gyni obs እየሰራን ነበር እና gyni obs በቃ እንቅልፍ የለም፣ emergency ነገርም ስለሆነ እንቅልፍ የለም እና ትዝ ይለኛል ነርሶች፣ midwife ኦች እንደው ይሄ አጋጣሚ ኖሮ እንኳን ካዩ በጣም ላመሰግናቸው እንወዳለን። እውነት ነው የምልህ ለምን መሰለህ መተኛት አንችልም። በቃ ማለት አሁንም አንድ patient አዋልደህ ከጨረስክ ቀጥሎ ይመጣል። ባናት ባናት ነው የሚመጣው። ሌሊት ላይ ሊመጣ ይችላል። ይሄ ቋሚ ሰዓት የላቸውም፣ ያው delivery ም ስለሆነ ማለት ነው እና ያስተኙን ነበር ደብቀው እና senior ኦች ሲመጡ እንቀሰቀሳለን። 10ም ደቂቃ 30ም ደቂቃ ያስተኙን ነበር እና አልጋቸውን ለቀው ነበር የሚያስተኙን። ትንሽ እረፍት አድርጉ እኛ እንቀሰቅሳቸዋለን ብለው ማለት ነው። እና እሱ part ምንም በቃ ሴንት ፒተር ያሳለፍኩት ጊዜ በጣም ደስ የሚል ጊዜ ነበር እና እሱ ትዝ ይለኛል። ከዛ በእንቅልፍ ልባችን ነው እንግዲህ ተነስተን እንትን የምንለው፣ ቶሎ ብለን ውሃችን በፊታችን እንታጠብና ቀጥታ ወደ ስራ፣ CS እኛ ነን assist የምናደርገው senior ን ማለት ነው። እና በቃ ያ ደስ ይል ነበረ።
እንደው ሌላስ የማይረሳ አጋጣሚ እንደው ልክ ቅዱስ ሴንት ፒተርስ እንዳጋጠመሽ አይነት የምታስታውሻለ?
ሴንት ፒተር ነው አሁን ላይ እንደዚህ የሚመጣልኝ የለም፣ ግን ብዙ ነገሮች ይገጥሙሃል በሰዓቱ እና የሆነ አንዳንድ ጊዜ በቃ ደብሮህ ልታልፍ ትችላለህ። አንዳንድ ጊዜ ደግሞ በቃ ስቀህበት ልታልፍ ትችላለህ እና በተለይ አንድ ላይ ስትሆን group ለምን internship ስትመደብ group group ተደርገህ ነው የምትመደበው እና የገጠመህ group ም በቃ የሆነ fun እያደረግክ ነው የምታሳልፈው internship እና ደስ ይላል በጣም። Duty ም 36 hours ነው የምንሰራው። ውለን አድረን ውለን ነው ከዛ ወደ ቤታችን የምንሄደው ምናምን እና it was fun። ለእኔ internship ደስ ይል ነበረ።
ይሄ አድሮ የመዋሉ ነገር አያስቸግርም?
ያስቸግራል፣ ግን የሆነ ሰዓት ላይ ትለምደዋለህ ይመስለኛል። እና የሆነ ሰዓት ላይ ደግሞ አሁን ትዝ ያለኝ ነገር ምንድነው መሰለህ፣ እኔ እንደነገርኩ ከ patient ኦቼ ጋር በጣም almost friendly ነኝ ማለት ትችላለህ እና በጣም እወዳቸዋለሁኝም እነሱም እንትን ይሉኛል እና surgery attach ስናረግ clinical ላይ ማለት ነው surgery attach እያደረግኩኝ አንደኛው ክፍል ስንገባ ዶክተር ቃልዬ መጣች ይባላል። አንደኛውም ክፍል ስገባ እንደዚህ ዶክተር ቃልዬ መጣች ተባልኩ። ከዛ በቃ ዶክተር ቃል ኪዳን already በቃ እንትን ብለሻል። ዋናው ነገር ለ patient ጥሩ መሆን ነው። ይሄ ነው treatment ማለት፣ it's not medicine፣ የምትሰጫቸው ሕክምና አይደለም። ይሄ ነው ሕክምና በራሱ ብሎ even ጥሩ grade የሰጠኝ ሐኪም አለና እኔ በዚሁም ላስተላልፍ የምፈልገው ምንድን ነው፣ ለ patient ኦቻችን በጣም ጥሩ care ከሰጠን በቃ እነሱ ራሳቸው ይድናሉ። All about psychology ለእኔ ማለት ነው። እና እሱም እንትን አለኝ ገጠመኝ፣ ደስ የሚል ገጠመኝ አለኝ። እና በጣም ብዙ ጊዜ እንደዚህ outpatient ን በ appointment ሲመጡ በራሱ አገኛቸው ነበር ምናምን እና ደስ በጣም እኔ internship clinical ደስ ብሎኝ ያለፍኩት እንትን ነው።
እስኪ እንግዲህ before graduation ወደ ሌላ topic ከመሄዳችን በፊት እንዳንቺ ወጣት ተማሪዎች high school ላይ ያሉ ሕክምና መማር ለሚፈልጉ ልጆች ምን አይነት ቅድመ ዝግጅት ቢያደርጉ ይጠቅማል ብለሽ ታስቢያለሽ? እንዴትስ የጥናት መንገዳቸው የወደፊታቸውን በደንብ future ኣቸውን ጠብቀው በምን ዝግጅት ሊሄዱ ይችላሉ ብለሽ ታማክሪያቸዋለሽ? ያንቺን experience።
እኔ I wish እኔ ራሴ ቢኖረኝ ኖሮ ብዬ አስብ ነበረ። Like አሁን በፊት ላይ የሆነ interview ማድረጋት ነበረ። I think ካልተሳሳትኩ ዶክተር ናርዲ ይመስለኛል፣ ጅማ ዩኒቨርሲቲ የጨረሰች ልጅ እህት ነበረችኝ ብላ ነበረ የሆነ ሰዓት ላይ ሳዳምጥ፣ እና እንደዚ አይነት ነገር ቢኖር ኖሮ ምን ያህል ደስተኛ በሆንኩ ነበር እላለሁኝ። Guide ማድረግ ቀላል ነገር አይደለም እና እኔ አሁን ከዚህ ቀጥሎ ለሚገቡ medicine ለሚገቡ ተማሪዎች የምለው በቃ ራስን ማረጋጋት ነው ዋናው ነገር ማለት ነው። ይሄ medicine በጣም ከባድ ነው ምናምን የሚለው ነገር በራሱ ጭንቅላት ላይ የሚፈጥረው ሌላ stress አለ እና አለመጨናነቅ ነው። ከዛ ውጪ እኔ ብዙ አይነት መንገዶችን ሞክሬያለሁ። እንደነገርኩ PC 1 እና PC 2 ለእኔ መንደርደሪያ ነበረ እና ሌሊት ላይም አጥንቼ አይቼዋለሁ፣ ቀንም ላይ አጥንቼ አይቼዋለሁኝ። እና class ውስጥ በደንብ የምትሰማ ከሆነ፣ የምታዳምጥ ከሆነ፣ take notes፣ እኔ እንደዛ ነው የምለው። Note መውሰድ፣ አስተማሪ በደንብ የሚለውን ነገር መስማት። ከዛ ውጪ ግን እኔ day time ላይ ነው በቃ አሁን day time ላይ ከ class እንደወጣሁኝ ወደ ቤትም ከሄድኩኝ ያለችዋን ነገር ለማንበብ እሞክራለሁ እንዳረሳው ጭንቅላቴ ውስጥ ለማስቀመጥ ማለት ነው። It's all about concept ደግሞ medicine ማለት። ስለዚህ እንደዛ አደርግ ነበር። ሌሊት ላይ አንብቤ next day functional አልሆንም ነበር ለእኔ it was። አንዳንድ ሰው ደግሞ ሌሊት ላይ አንብቦ በጣም እንትን አሪፍ የሚሆን ሰው አለ። ለእኔ ግን ቀን ላይ ነበር የማነበው የነበረው እና ከትምህርት ቤት እንደወጣሁኝ አነባለሁኝ ትንሽ ትንሽ ከስር ከስር እንዳይጠራቀም ማለት ነው። ያ ለእኔ ጠቅሞኛል ብዬ አስባለሁኝ።
የተለየ study technique አለሽ?
ያው እንደነገርኩ ከስር ከስር ማንበብ ነው በቃ እንዳይረሳ ከስር ከስር ማንበብ እና የሆነ ሰዓት ላይ ከፊት መቀመጥ ሁሉ ጀመርኩ። ምክንያቱም ምንም ነገር lose ማድረግ አልፈልግም፣ አስተማሪ የሚናገረውን ነገር ማለት ነው። እና note ወስዳለሁኝ። ያቺን note ከተሰጠን መጽሐፎች አሉ፣ ከእነሱ መጽሐፍ ጋር relate እያደረግኩኝ አነብ ነበረ እና እሱ በጣም ጠቅሞኛል።
የ group ጥናትስ ነበር ከጓደኞችሽ ጋር አንድ batch ካላችሁ ልጆች ጋር discuss ማድረግ? እንግዲህ ሁሉ ሰው እኩል አይነት እውቀትም ችሎታም የለውም።
አዎ።
አንዱ በሚጎብዝበት፣ አንዱ በሚሳሳበት እንደ እርስ በርስ gap እየተሞላላችሁ የምታጠኑበት ነገር ነበር።
አዎ፣ ከዛ ግን እኔ ምን ነበረ ግን ከዛ በኋላ ግን እኔ ምን አይነት ሰው መሰልኩ? ጸጥታ የምወድ ሰው ሆንኩኝ። Like ጸጥ ብዬ ራሴ ማንበብ፣ ከዛ ራሴን ካነበብኩኝ በኋላ ግን እንጠያየቅ ነበረ። አንድ ጓደኛ ነበረችኝ ህይወት ብርሃኑ የምትባል፣ maybe ካየችው በዚህ አጋጣሚ፣ ምክንያቱም ተለያይተናል፣ አሁን አንገናኝም። ሕክምና በራሱ ስንመደብ ምን ስንል ተለያይተናል እና ከእሷ ጋር ቁጭ ብለን እንትን እንጠያየቅ ነበረ እና እሱ በጣም ጠቅሞናል። ያነበብከውን ነገር አንድ ላይ revise ማድረግ በጣም ቆንጆ ነገር ነው።
እንግዲህ የመጀመሪያዎቹ የግል ኮሌጆች ኢትዮጵያ ውስጥ ተከፍተው እንቅስቃሴ በጀመሩ ጊዜ የነበረ ጥያቄ ነው የምጠይቅሽ። ምናልባት አሁን ለውጥ ካለው አላውቅም። ያኔ ለምሳሌ የመንግስት ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ መማር፣ አዲስ አበባ ኮመርሻል ኮሌጅ መማር እና የግል ኮሌጅ እኮ ነው የተማረችው፣ የግል ኮሌጅ ነው የተማረው የሚል ትንሽ እንደው ዝቅ ያለ ነገር እንግዲህ ከ establishment ኦቹ ረጅም ዓመት ካገለገሉት ዩኒቨርሲቲዎች ጋራ ንጽጽር ነበረው። ስራም ላይ በቃ የግል ኮሌጅ እኮ ነው እሱ፣ የሲቪል ኮሌጅ እኮ ሲቪል ሰርቪስ እኮ ነው የተማረው የሚባባሉ ነገሮች ነበሩ። አሁን ያ አይነት እንደዚህ እንደው marginalization አለ በቅጥርስ ላይ በስራስ ላይ? የእናንተና ከጥቁር አንበሳ Health Science የተመረቁ ከሴንት ፖል ሚሊኒየም ሜዲካል ኮሌጅ የተመረቁ ልዩነት ነበረው?
ለእኔ አልነበረውም ወይ እኔ notice ካላደረግኩት አላውቅም። ግን አሁን ስራ ቅጥር ላይም ምንም effect ያመጣው ነገር የለም። ስንመደብም አንድ ላይ ነው የምንመደበው። እኛ ጨርሰን ልክ ጨርሰን ምንድነው ጤና ጥበቃ ሄደን አንድ ላይ ነው እጣ ራሱ ይወጣልን እና ምደባም የተመደብነው እኩል ነው። ያን ያህል ልዩነት የለውም። እዚህ መጥቼ የግል ሰርቻለሁኝ ከዚህ ነው ከዚህ ነው ያለው ነገር የለም። ዋናው ነገር የስራ ልምድህና Interview ላይ ስታደርግ የምታደርገው experience ህ ነው ብዬ አስባለሁ።
Personal competence ማለት ነው። Okay፣ ብቃት።
አዎ። አዎ፣ እንደዛ ነው።
እንግዲህ ቃል ኪዳን፣ በህይወትሽ ውስጥ አሁን እንዳልሽው እናትሽ ያሳዝናሉ። የኢትዮጵያ ቤተሰብ አባትም ሆነ እናት ከልጆቹ ጋር አብሮ ይማራል፣ በየእምነቱ ዱዓ ያደርጋል፣ ይጸልያል፣ ይሳላል እና አብረው ነው graduate የሚያደርጉት። እና just አሁን ልክ ቅድም እየገረመኝ ነበር እና ልጆች አሁን አንቺም የልጆች እናት ነሽ።
እውነት ነው።
ልክ የምታውቂው ስትወልጂ ያሉ ስሜቶች ናቸው እና እናትሽን እንቅልፍ ነስተሽ ቁጭ እያልሽው ነገር ነው። ይሄ ቀላል አይደለም። የኢትዮጵያ እናቶች አባቶችን ቤተሰብም አብረው ነው የሚመረቁት እና በዚህ አጋጣሚ ለማመስገን እድሉን ውሰጂ። እናትሽን፣ አባትሽን፣ ባለቤትሽን፣ ከመምህራኖችሽ የምታስታውሻቸው፣ አርአያነታቸው የምታነሻቸው፣ በከሌ ስር በመማሬ ኮራለሁ፣ ደሰታለሁ የምትያቸውን ነገር አድርገሽ እስኪ እሱን ውሰጂ።
ያው እኔ የተማርኩት high school Super Holy Savior የሚባል ትምህርት ቤት ነው። ገርጂ አካባቢ ያለ ትምህርት ቤት ነው። እዛ በመማሬ በራሱ በጣም ለእኔ ከ9 እስከ 12 የተማርኩት እዛ ነው እና ያቺን አመታቶች እዛ በመማሬ በራሱ በጣም እድለኛ ነኝ ብዬ አስባለሁ። ለምን በጥሩ ስነ ምግባር ነው እንድንወጣ ያደረጉን ከዛ ትምህርት ቤት። እና እዛ ያሉ የ Super Holy Savior አስተማሪዎቼ በጠቅላላ እንዲሁም ዳይሬክተሩ፣ ምክትል ዳይሬክተር በጣም ላመሰግናቸው እወዳለሁኝ። አይተውታል።
ትምህርት ቤት ነው? የሃይማኖት missionary school ነው?
No፣ አይ አይደለም፣ normal።
Secular ነው።
አዎ፣ ግን በቃ በጣም well disciplined ሆነን እንድንወጣ ነው ያደረጉን እና any ችግር እንኳን even እስከ ማማከር ድረስ ማለት ነው እና በጣም አይተውት ነበር ብዬ አስባለሁኝ። በቃ ያለውን ነገር የኔን እንዳልኩ ዝምተኛ ነኝ፣ ብዙ እንትን አልልም ትምህርት ቤት ውስጥ፣ ግን በቃ አይተውታልና በጣም ላመሰግናቸው እወዳለሁኝ። በዚህ አጋጣሚ የሚመለከቱት ከሆነ የ Super Holy Savior ባለቤቶች ጭምር ማለት ነው። ነፍሷን ይማር። I think ባለቤትየው ሴቷ የለችም። እንዲሁም ደግሞ ከዛ በመቀጠል ያው የዩኒቨርሲቲ ኮሌጅ የሀያት ሜዲካል ኮሌጅ ዲኑ ዶክተር ማስረሻ ከጎንደር ዩኒቨርሲቲ ነበር የመጡት። ነፍሳቸውን ይማር፣ እሳቸውም አርፈዋል። ግን በጣም ልናመሰግናቸው እንወዳለን። በጣም በቃ እንድንማር በደንብ ብቁ የሆነ እውቀት ኖሮ እንድንወጣ አድርገውናል እና በጣም thank you። እንዲሁም ሬጅስትራሩ አቶ ተድላ አሁንም አሉ። ባለፈው ጊዜ ሄጄ ነበር እንደ አጋጣሚ ሆኖ ለአንድ process እና ወረቀት እንዲጻፍልኝ ሄጄ ነበር። በጣም አመሰግናቸዋለሁኝ። አቶ ዳንኤል በጣም ነው አቶ ዳኜ በጣም አመሰግናለሁኝ። ከዛ በመቀጠል ያው ቤተሰቦቼ እኔ ቃል የለኝም።
ስማቸውን እየጠራሽ በደንብ አመስግኛቸው።
Maybe ትንሽ ትንሽ emotional እንዳልሆን አባቴን ካጣሁት ዛሬ 8 ወሬ ነው። ልክ የዛሬ 8 ወር ነው የቀበርኩት አባቴን በ22 ህዳር 22። ነፍስ በአጸደ
ያ ውጤትሽን አይተዋል፣ ተመርቀሽ ነው ያዩት እና ያው እግዚአብሔር ነፍስ ይማር። በጣም የእሳቸው ነው ይሄ ልክ አብሮ የሚታይ ነገር ነው።
በአጸደ ገነት ያኑርልኝ።
ዋናው እሱ ነው። እግዚአብሔር ነፍሳቸውን በገነት ያኖር። ሁለተኛው ነገር ደግሞ አንዱ ቤተሰብም እንዲመሰገን እዚህ ፕሮግራም ላይ የምፈልግበት ዋናው ምክንያት ምን መሰለሽ? አሁን አባትሽ አቶ ጌታቸው እና እናትሽ ለህብረተሰቡ አንድ ትልቅ አስተዋጽኦ አድርገዋል። አንዲት ትንሽ ቁጥር ያላት ሐኪሞች ያላት ሀገር፣ አብዛኛው ህዝብ በዝቅተኛ የኑሮ ደረጃ በሚኖርበት ሀገር ውስጥ ሕክምና በሽታ ትልቅ ጠላታችን ነው፣ ከድህነት ቀጥሎ ያለ።
እውነት
ይሄንን የምትዋጋ ልጅ ለህብረተሰቡ በማዋጣታቸው በህብረተሰቡ ሊመሰገኑ ይገባል። እኔም ራሱ አሁን አንዱ እንዲህ አይነት ቤተሰቦች አሉ። አንቺ ስራ እንድትይዢ ብቻ አይደለም፣ unemployment ብቻ አይደለም የቀነሱት፣ ለ labor force ኡ ብቻ አይደለም ሰው ያዋጡት። ቀላል ነገር አይደለም። በማህበረሰብ ውስጥ አንድ ኃላፊነት የሚሰማትን ልጅ ለአገር አዋጥተዋል ማለት ነው። ምንም ነገር ልትሆኝ ትችይ ነበር ይሄን ባትሆኝ። በዛ ላይ በአባትነት ቁርጥ ፍቅርና ለወገንን በማሰብ ጭምር የተደረገ ስለሆነ ምንም emotional ሳትሆኝ ውጤት አምጥቷል። አንቺ ዛሬ emotional ሆነሽ ሊሰማሽ የሚችለው ነገር successful ባትሆኝ የእሳቸውን አደራ በልጠሽ ቢሆን ነበር የበለጠ ነገር እና ምንም አይደለም፣ አይዞሽ ማለት ነው።
በጣም አዎ፣ ያው እንግዲህ ደስ የሚለውና እግዚአብሔር ባርኮኛል ብዬ የማስበው ምንድን ነው፣ የኔን success ቅርብ ጊዜ ነው እና success ኤን አይቶ በማለፉ ምንም regret ም የለኝም።
በጣም መርቆኛልም ልጆቼንም ጭምር መርቆልኛል እና ነፍሱን በአጸደ ገነት ያኑርልን። ከዛ ውጪ እናቴ እኔ ለእሷ ቃል የለኝም። ትዕግስት እሸቱ ነው የማመሰግንሽ እናቴ።
ስማቸውን ጠርተሽ አመስግኛቸው ቃል ኪዳን።
እሺ፣ ትዕግስት እሸቱ በጣም ነው የማመሰግነው እናቴ። ኑሪልኝ፣ እድሜና ጤና ይስጥሽ። በጣም በብዙ ነገር ማለት እኔ ሴት ብቻዬን ነኝ እና እንደ እህትም እንደ እናትም ሆና ነው ያሳደገችኝ። በፍጹም ግልጸኝነት ማለት ነው። ግልጽ እናት ነበረች እና አሁንም ድረስ በጣም ብዙ ነገሮችን ነው የምናወራው። ካገባሁም ከወለድኩኝም በኋላ በደንብ ነው የምናወራው ብዙ ነገሮች እና በጣም ነው ማመሰግንሽ። ዛሬ እዚህ ላይ የቆምኩት በአንቺ ምክንያት ነው። የአንቺ ብርታት፣ የአንቺ ጥንካሬ ነው። አባቴን በታመመ ሰዓት በዛ ሁሉ አመታቶች ብዙ ነገሮችን sacrifice አድርገሻል ለኛ እና እድሜ ከጤና ጋር ይሁንልሽ እናቴ እማዬ። ወጣትነት እድሜሽን ጨርሰሻል እኛ ላይ እና አሁን ማረፊያ ጊዜሽ ነው እና I hope ሁላችንም እናሳርፍሻለን ብዬ አስባለሁኝ። የኔ እናት 1000 ዓመት ኑሪልኝ ነው የሚባለው እንግዲህ እናት እንደዛ ነው የሚባለው። ከዛ ውጪ ባለቤቴ ቴድሮስ መለስ በጣም he's my big supporter። እኔ ምን እንደምለው ሁሉ አላቅም። Maybe ከዚህ ቀጥሎ ልናወራው እንችላለን እና ካገባሁኝ በኋላ even masters ይዣለሁኝ፣ public health ላይ ማስተርሴን ይዣለሁኝ እና ማስተርሴን እንዲይዝ አሁንም ዱባይ ሄጄ ፈተና ተፈትኜ ወደ ዱባይ ለመሄድ almost process ኤን ጨርሻለሁኝ እና ይሄ ሁሉ ነገር የሆነው ባንተ ምክንያት ነው እና በጣም አመሰግናለሁ። በብዙ ነገር support አድርገኸኛል እና ተባረክልኝ። ከዛ ውጪ የባለቤቴን እናት በጣም አመሰግናታለሁኝ። እቴነሽ ሙላት በጣም አመሰግንሻለሁ፣ በጣም እወድሻለሁኝ። እኔ እውነት እንደ አንዳንድ ጊዜ እሷ ነች እንዴ ልጅሽ ሁሉ ይባላል። በጣም ከመቀራረባችንና ያለን ነገር በጣም ጥሩ ነው እና ልጆቼን ቀጥ አድርጋ ይዛልኝ ዱባይ በነበርኩበት ሰዓት የተወሰኑ ወራቶች ስራ ለመፈለግ ወጥቼ ነበር እና ቀጥ አድርጋ ይዛልኝ በቃ big supporter ናቸው በጣም የእሱም family ዎች፣ እንዲሁም እህቱ ቅድስት መለስ በጣም አመሰግንሻለሁ የኔ ውድ እህት። ከእናቴ ባላገኘውም እህትን ከእሱ አግኝቻለሁ እህትንና ተባረኪልኝ የኔ እናት። ከዛ ውጪ ማመስገን የምፈልገው I don't know፣ ምናልባት ስራ ላይ ስንገባ ደግሞ በስራው ዓለም ላይ ደግሞ ማመሰግናቸው ሰዎችም አሉ እና maybe እሱ ይቀጥላል ብዬ አስባለሁኝ። ከዛ
Great። ትልቁ ነገር አንዱ acknowledgement ነው። አሁን በተለይ ከባለቤትሽ እናት ከቴነሽ ሙላት ጋራ ከቅድስት ጋራም እንደዚሁ ከቅድስት መለሰ ጋር ያጋጠመው ነገር ለትዳሩ ስኬታማነት ልጆችን በጤናማ መንገድ ለማሳደግ ከፍተኛ እርዳታ ነው።
በጣም
እድለኛ ነሽ። በዚህ አጋጣሚ እንደዚህ በህይወት እያለች የባለቤትሽን እናት ዩሪሎ ማመስገን ትልቅ ነገር ነው።
በጣም
በተለይ አሁን እኛ ሀገር ባህል እንጀራ እናትና አማች እንደዚህ ወጣ ምናምን የባል እናት የምን በሚባባልበት ነገር ውስጥ ይሄ ነገር እንዲሆነው supportive ሆና በጣም ነገር ደግፋ አንቺንም እዚህ ማድረሷ ትልቅ ነገር ነው። Congratulations፣ ሁለት እናት አለሽ ማለት ነው። ጥሩ ነው። ሁለት እናት አለሽ።
በጣም በጣም እድለኛ ነኝ።
You are very ስለዚህ በጣም እድለኛ ነሽ።
በጣም በጣም። አዎ።
እስኪ እንግዲህ የመጀመሪያ graduate ካረግሽ በኋላ ለመጀመሪያ ደሞዝ የበላሽው የት መስሪያ ቤት ተቀጥረሽ ነው?
ያው እንግዲህ ምደባ ተመድበን አለም ከተማ እናት ሆስፒታል መራቤቴ የሚባል ሀገር ከአዲስ አበባ 180 ኪሎ ሜትር፣ 180 ኪሎ ሜትር ተባለ እንጂ በጣም ሩቅ ነው እና almost 8 ሰዓት ምናምን የሚፈጅ መንገድ ነው። 100 ኪሎ ሜትሩ ፒስታ ነው እና እዛ ነበር እንትን ያልኩት የተመደብኩትኝ። መጀመሪያ ላይ ስሰማ 180 ኪሎ ሜትር ነው ከአዲስ አበባ ምናምን ሲባል ወይኔ ታድዬ በቃ ቅርብ ነኝ በቃ ቤተሰቦቼ መጥቼ visit አደርጋለሁ ምናምን ብዬ በጣም excited ሆኜ ነበር። ግን እንደዚህ በቀላሉ የምትመጣበት ሀገር አልነበረም። ግን በጣም ደስ የሚል ሀገር ነበረ መራቤቴ። ብዙ ነገሮችን ያየሁበት ማለት ከስራ experience ይልቅ የህይወትን ይሄ ላጤ ኑሮ የጀመርኩት እዛ ነው። ላጤ ነው የሚባለው ብቸኝነቴን ከቤተሰቦቼ ተነጥዬ ለመጀመሪያ ጊዜ አባቴ በስስት ነበር እንትን ያለኝ በቃ ማለት በቃ አደራሽን ምናምን ተብዬ ሁሉ ተሸኝቼ እና በጣም ደስ የሚል experience ነበር እና መራቤቴ የሚባል ከተማ ሄጄ አለም
መራቤቴ ምን ያህል ጊዜ አገልግሎት ሰጠሽ?
Almost አንድ አመት ከ5 ወር።
Okay። ከዛ ወደ አዲስ አበባ መጣሽ።
አባቴ መታመም ሲጀምር dialysis ያደርግ ነበር እንዳልኩ ረጅም ዓመት ነው የታመመው አባቴና dialysis ምናምን ያደርግ ነበር እና አባቴ መታመሙን ስሰማ እንደዚህ ነው እንደዚህ ነው ሲባል በቃ ጭንቅላቴ እንትን ሊል አልቻለም፣ ሊረጋጋ አልቻለም። ስለዚህ መምጣት ነበረብኝ። Transfer ጠይቄ ነበረ። Transfer ግን እንዲህ በቀላሉ የሚሰጡም አይነት አልነበረም እና ቀጥታ በቃ ወደ አዲስ አበባ መጣሁ ማለት ነው።
ጥለሽ መጣሽ።
ጥዬ መጣሁኝ።
ከዛ ወደ ሌላ ቦታ የስራ እድል አጋጣሚውን ወዲያው አገኘሽ?
አዎ አገኘሁኝ። እዚህ አዲስ አበባ ትልቅ ሆስፒታል አገኘሁኝ። ስሙን መጥቀስ ከቻልኩኝ ሀሌሉያ ጀነራል ሆስፒታል።
Okay, of course.
አዎ፣ ሀሌሉያ ጀነራል ሆስፒታል እዛ ተቀጠርኩኝ እና በቃ ያው እዛ ጀመርኩ ማለት ነው።
የሀሌሉያ ጀነራል ሆስፒታል እንግዲህ እነ ፕሮፌሰር ጌታቸው አደራዬ የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ለረጅም ዓመት ያገለገሉ ባለሙያ ናቸው። አንድ እዛ ሆስፒታል ውስጥ ቆይታሽ ምን ይመስል ነበር? ከ patient ጋር የነበረሽ interaction ምን ይመስላል? እንዴት ነው?
በጣም ደስ ይላል። በጣም ደስ ይል ነበር። ሀሌሉያ ብዙ ነገሮችን experience ያደረኩበት ነው። አሁን መራቤቴ እንዳልኩ የህይወት ተሞክሮ ወይም ደግሞ ህይወት እንዴት መኖር እንዳለብህ የሚለውን ነገር እንዲሁም በስራም still challenging ነበር። ለምን equipment ኦች የሉም ነበር እዛ ሀገር እና ትንሽ ይከብድ ነበር manage ማድረግ እዛ patient ኦች እና ባሉ ነገሮች ስለሆነ treat የምታደርገው ትንሽ ይከብዳል። ICU setup የለም። አሁን ከጀመሩ አላውቅም፣ ግን primary ሆስፒታል ስለሆነ ቀጥታ patient critical ሲሆንብን ወደ አዲስ አበባ ነበር refer የምናደርገው። ምንም option አልነበረንም እና እሱ ራሱ ትንሽ እንትን ይል ነበር፣ ይከብድ ነበር። እያየ patient መርዳት ስትችል ICU setup ቢኖር እንትን የሚል ነገር ላይሆን ሳይሆን ሲቀር ትንሽ ይረብሽ ነበር። እና እዚህ ግን ከመጣሁኝ በኋላ የ work experience የሚለውን እንትን ያየሁት ሀሌሉያ ነው። እና ሀሌሉያ አንድ ዓመት ከሰራሁኝ በኋላ promote ተደረግኩኝ ወደ እህት ኩባንያው ሀሌሉያ Internal Medicine Clinic የሚባል ወደ 4 ኪሎ ጋር ያለው promote ተደረግኩኝና as a medical director ስሰራ ነበረ።
Oh, medical director ሆነሽ ሰርተሻል?
እና ሰርቻለሁኝ። አዎ።
Okay.
እና medical director ሆኜ ስሰራ እዛ promote ስደረግ በዚሁ አጋጣሚ እያመሰገንኩኝ ልለፍ። የሆስፒታሉን ባለቤቶች በጣም ላመሰግን እወዳለሁኝ። ወይዘሮ የትናየት እና ፕሮፌሰር ጌታቸው አደራዬ በጣም አመሰግናለሁኝ። ለምን medical director position ላይ ሲደረግ እንትኖች አሉ፣ የሚታዩ ነገሮች አሉ። ዝም ብሎ ክሊኒኬን lead አድርግልኝ ተብሎ የሚባል ነገር የለም። የሆነ ነገር ታይቶ ነው እና ያንን ብቁነቴን አይተው medical director position መስጠታቸው በራሱ በጣም ነው የማመሰግነውኝ። እና በጣም የምትገርም አለቃ ነች ወይዘሮ የትናየት። በጣም ጥሩ፣ በጣም ጎበዝ አለቃ። እንደውም ከእሷ ራሱ ብዙ ነገሮች የምማራቸው ነገሮች አሉና።
የሕክምና ባለሙያ ናት?
አይደለችም፣ አይደለችም። ግን በቃ ይሄ በ leadership ኡ በጣም ብዙ ነገሮችን ትማራለህ ከእሷ እና በጣም ጎበዝ ሴት ናት እና ከእሷ ብዙ ነገሮችን እማራለሁኝ እና በጣም thank you።
እንዴት አገኘሽ ቃል ኪዳን? እድሉ እንዴት አገኘሽ? Headhunt ተደርገሽ ነው ወይንስ በውድድር ነው ወይ merit ሽ ታይቶ በምንድን ነው?
ያው እንግዲህ CV እንደ ማንኛውም ሰው CV አስገብቻለሁኝ። ከዛ በኋላ ተጠራሁ፣ interview ተደረግኩኝ። ከዛ በኋላ ያው ያለው ነገር ቀጠለ ማለት ነው። እና like እንዳልኩ አንድ አመት ጀነራል ሆስፒታል እዛ ጎተራ ጋ ያለው ጋር ከሰራሁኝ በኋላ ቀጥታ ወደዚህ ምንድን ነው እኔ I think በጣም dedicated ነኝ ብዬ አስባለሁኝ። ማለት ስራ ላይ ስራ ነው፣ ቀልድ አላውቅም እኔ። ሰው ከሌለ ራሱ አሁን ለምሳሌ አዳሪ ሐኪም የሆነ ሰዓት ላይ I remember እንትን ነበር ኢሬቻ ምናምን ነበር እና ኢሬቻ ላይ መንገድ ስለሚዘጋጋ ተረኛ duty ሐኪም ሳይገባ ቀረ። ስለዚህ እንዳልኩ ያው ትለምደዋለህ፣ ግን 36 hours ራሱ እዛ ሰርቼ ነበር እና ይሄ በጎደለው ላይ ስትሞላ ያለውን ነገር በቃ dedicated ሆነህ ስትሰራ I think እሱ ነገር ይታያል ብዬ አስባለሁኝ። እና lead ማድረግ ብቃቱ ስላለኝ ብለው ስላሰቡ ይመስለኛል as a medical director ወደ እህት ኩባንያው መሩኝ። እዛ ልክ ስራ እንደጀመርኩኝ ትንሽ ወራቶች ከሰራም በኋላ ኮቪድ ገባ። So ኮቪድ ሲገባ ምንድን ያደረገችው ወይዘሮ የትናየት ለመንግስት ሰጠች፣ ለ EPHI ማለት ነው ክሊኒኩን ለጤና ባለሙያዎች እንዲታከሙበት ማለት ነው። እና ይሄ ነገሩን ስታስበው በጣም በቃ የምታስተምርህ ነገር አለች፣ ጎበዝ ሴት ነች ትላለህ። ለምን ለሀገሯ የምታደርገው አንድ ነገር provide አደረገች ማለት ነው። እና ለመንግስት ሰጠች ለ EPHI። ስለዚህ under EPHI ነበረ lead አርጌ ስሰራ የነበረው የኮቪድ team ኦቹን ማለት ነው።
ሰጠች ማለት ምን ማለት ነው? እስኪ explain።
ማለት ምንም ያለ ምንም ክፍያ ምልህ የግል ሲሆን ክፍያዎችን ታስከፍላለህ። ግን እንደዛ አይነት ነገር አልነበረም። ነፃ ነበረ። ነፃ ሕክምና እዛ ክሊኒክ ውስጥ እንዲሰጥ ማለት ነው።
ለሕክምና ባለሙያዎች በተለይ ነው።
በተለይ ለሕክምና ባለሙያዎች ስራ ላይ ሆነው ቦታ ካጡ ወደዛ እንትን እንዲል ማለት ነው። ቀጥታ ለጤና ባለሙያዎች critical ላልሆኑ በቃ እዛ ላይ እንትን እንዲሉ ማለት ነው፣ እንዲታከሙ ማለት ነው። ሰጥታ ነበረ።
ትልቅ አስተዋጽኦ። አብዛኛው የሕክምና professional life ሽን የሰራሽው ሀሌሉያ ክሊኒክ እና ኩባንያው።
ሀሌሉያ ነው። አዎ፣ እህት ኩባንያው እዛ
ከዛ አንቺና ሀሌሉያ ክሊኒክ እና ይሄን ኃላፊነት የ medical director ነቱን እንዴት ተቋረጠ ወይ እንዴት ወደ ሌላ shift ማድረግ አሰብሽ?
ያው ከጊዜ ሂደቶች በኋላ ለውጥን ትፈልጋለህ። ስለዚህ የራሴ የሆነ decision ነበረኝ እና ዱባይ መሞከር ስለፈለግኩኝ ወደ ዱባይ ደግሞ ለመሄድ አሰብኩኝና plus የልጅ እናትም ሆንኩኝ። ሁለተኛ ልጅም እየመጣ ነበር በዛን ሰዓት ላይ እና ትንሽ ነገሮች ውስብስብ ባሉብኝ እና ትንሽ ይከብዳል ያለው ነገር ማለት ነው። ስለዚህ ያለኝ አማራጭ ስራዬን አቁሜ ወደ ትምህርት አለሙ ማስተርሴን መጨረስ ነበረብኝ። ከዛ በኋላ ደግሞ የዱባይውን ፈተና ነበረ፣ ትልቅ ፈተና ነው።
ስራ አቁመሽ MPH የተማርሽው?
No፣ አይ፣ እየተማርኩኝ ከዛ መጨረሻ ላይ ያው ሁለቱንም አብሬ ማስኬድ ስለማልችል የዱባዩን ፈተና እና የ MPH ን plus ስራም ትንሽ ይከብደኝ ነበረ። ስለዚህ አንዱን ማቆም ስለነበረብኝ ልጨርስ research እየሰራን መጨረሻ አካባቢ ትንሽ ወራት ሲቀረው ነው ያቆምኩት ማለት ነው። ሁለት
ከዛ በኋላ ይሄ ሁሉ አልቆ ነው ለምሳሌ ከመራቤቴ መጣሽ፣ ሀሌሉያ ተቀጠርሽና ነው፣ ትዳርም ያኔ ነው?
አዎ፣ ሀሌሉያ ከገባው በኋላ።
ኦ፣ ስለዚህ ሀሌሉያ በቃ ብልሽ የትዳር እድልሽም ያው በጣም እርግጠኛ ነኝ ባለቤቴን ያገኘሁት patient ሆኖ መጥቶ ነው እንደማት
አይደለም፣ አይደለም። ያው እንግዲህ
እሱም በሕክምና ሙያ ውስጥ ነው ያለው?
አይደለም።
በሌላ ሙያ ነው።
እሱም ቤተሰቦቼም ጭራሽ ምንም ሕክምና ውስጥ እኔ ብቻ ነኝ ሐኪም፣ ነጋዴዎች ናቸው። እናቴም አባቴም ነጋዴዎች ነበሩ። አሁን ታናናሾቼም ነጋዴዎች ናቸው። ባለቤቴም ነጋዴ ነው።
ኦ፣ ስለዚህ በቃ የወደፊት እንግዲህ በሕክምና አንድ ነገር ልትሰሪ እንደምትችል ይገመታል። ወደ ዱባይ እና ፈተናውን ለመውሰድ ምን የሚያሳስብ ነገር መጣ?
ምንም ጥያቄ
ከነጋዴ ህብረተሰብ ከመጣሽ በንግዱ ማህበረሰብ ተከልለሽ ወደ ሌላ መሄድ እንዴት ሀሳብ ሆኖ መጣ?
ዱባይ opportunity ዎች አሉ። Opportunity ዎች ማለት ብዙ ነገሮችን ትማርበታለህ። Not only ይሄ የተሻለ ስራ ደሞዝ ምናምኑ ሳይሆን በቃ opportunity ዎች አሉ። እኔ አሁን እድለኛ ሆኜ እግዚአብሔር የተመሰገነ ይሁን ዱባይ ሄድኩኝ፣ ወዲያው ስራ አግኝቼ ነበረ። ክሊኒክ ውስጥ ነው ስራ ያገኘሁት እና job offer ጨርሼ ምናምን የመጣሁት እና እንደ አጋጣሚ ሆኖ አሁን የደረሰችኝ አለቃዬ ትምህርት እንድማር ሁላ ረድታኛለች እና ሻርጃ ዩኒቨርሲቲ aesthetic የሚባል ኮርስ ወስጄ ነው የመጣሁት እና እንደዚህ አይነት opportunity ዎች አሉ። እኔ አሁን ከመራቤቴ ከመጣሁኝ በኋላ የመማር እድሉ በጣም የጠበበ ነበረ እዚህ ማለት ነው። ስለዚህ ምን እማራለሁ፣ እንዴት ነው መሆነው ብዬ በጣም ያስጨንቀኝ ነበር። ለምን GP ሆኖ መቅረቱ ምንም ደስ የሚል ነገር የለውም። ምክንያቱም የተሻለ ነገር መማር ነው። Medicine ማለት መማር ነው፣ መማር ነው። ብዙ ነገሮችን ትማራለህ። Life experience አለው። ከ patient ኦች የምትማራቸው ነገሮች አሉ እና አስተምራኛለች እድለኛ ሆኜ ማለት ነው። ስለዚህ opportunity ዎች ስላሉ ያንን መሞከር አሰብኩኝ።
በጣም ብዙ ወጣት ዶክተሮች እንዳንቺ አይነት general practitioners ወይም GP ዎች ብዙ interview አድርጌያለሁ እና በጣም ብዙዎቹ ወደ specialization ወደ sub specialization አይሄዱም። MPH ነው የሚማሩት። ምንድን ነው ድሮ ለምሳሌ GP ትልቁ aim ኡ specialize ማድረግ sub specialize እያደረገ መሄድ ነው። ምንድን ነው ዛሬ ወጣት የሕክምና ባለሙያዎች ከ specialization እየራቃችሁ
I think opportunity
አብዛኞቹ የሚማሩት MPH ነው። ምንድን ነው ለምሳሌ እንደ በአንቺ ተሞክሮ ብናነሳው?
እኔ እንደነገርኩ ነው። እኔ opportunity ውን ባገኝ አሁን like ከመንግስት ተለያይተህ ከመንግስት ሆስፒታል ተለያይተህ ስትመጣ በፊት ላይ እዛው ሆነህ ትፈተናለህ። ካለፍክ join ታደርጋለህ የመንግስት setup ውስጥ ከሆንክ ማለት ነው። እኔ ግን ቀጥታ አንድ አመት ከ5 ወር ሰራሁኝ፣ እንደነገርኩ ወደዚህ መጣሁኝ። ስለዚህ self sponsor አድርጌ መማር afford አላደርገውም ነበረ። ስለዚህ ምንም option ስላልነበረኝ plus ደግሞ MPH ማለት ይጨምራል ማለት አሁን ካለህ እውቀትህ ላይ MPH is about prevention ነው። በቃ prevention ነው። እንዴት ነው prevent ማድረግ የምንችለው አንድ በሽታ ምን ያህል prevalence አለው? አሁን ለምሳሌ ኮቪድ prevalence ልታውቅ ትችላለህ። አንዳንድ የተለያዩ እንትኖችን prevalence ኦቹን እያወቅ ይሄ ነገር እንዲህ ነው ጨምሯል፣ ቀንሷል የምትለው ነገር አለና የሆነ additional የሆነ ነገር ነው ለእኔ MPH ማለት ነው። ያው ከጎን የምትማረው ነገር ነው እንጂ ያው እውቀትህን more እንድታዳብር ነገር ነው ለእኔ።
አብዛኞቹን እንግዶቼን ስጠይቅ ማነሳው ጥያቄ ስለሆነ ነው ለአንቺ የማቀርበው። ብዙዎቹ ሲነግሩኝ ለምሳሌ አሁን አንድ ሁለት ሶስት ልጆች አስታውሳለሁ። ካቴድራል ትምህርት ቤት አብረው የተማሩ፣ እስከ high school የተወሰነ ቦታ አብረው የተማሩ፣ ከ high school ጀምሮ ከ elementary አብረው ሆነው ዩኒቨርሲቲ ገብተው የቀሩት ወደ social science ሄደው accounting፣ business፣ economics ምናምን ያጠኑ እና ሕክምና ላይ ቆዩትን ስትመለከቺ እኔ specialize ባደርግም 4-5 ዓመት ተምሬ የደሞዙ ሁኔታ ማነስ፣ ራሱ ይሄ socially ያለሽን እንግዲህ ያው ዞሮ ዞሮ ተምረሽም አገልግሎት መስጠት እየቀነሰ በጣም የገንዘቡ ነገር በመብዛቱ እና ከቀሩት ጋር ያለው ነገር discouraging ነው። እዛ ከመማር እንዲህ ባረግ አይሻልም ወይ? ከነሱ ጋር እኩል ተመርቀን አብረን high school ገብቶ ሲወጡ በአጭር ጊዜ ያው ያ ደግሞ ምልሽ of course የ business center እና financial institutions እና private companies share companies እና ይሄ የእናንተ ሙያን በጣም ትልቁ ቀጣሪ የሚሆነው መንግስት ነው። በዛ ላይ በ health sector ኡ አላደገም። Private sector ኡ በጣም Ethiopian private investors ብዙ ጤና ውስጥ የሉም። የ medical insurance ኡም ጉዳይ ችግር ስለነበረ በጣም ብዙ bright የሆነ future ከማጣት ነው ማንማረው ይላሉ። ይሄንን argument share ታደርጊያለሽ አንቺ?
እውነት ነው። ረጅም ዓመት ነው የምትፈጀው። እኔ I remember እኔ medicine እየተማርኩኝ pre-clinical PC 1 PC 2 ላይ እየተማርኩኝ፣ እርግጠኛ ስላልሆንኩ ነው፣ ብቻ PC 1 PC 2 ላይ እያለሁኝ የኔ ጓደኛዬ I think economic ነው መሰለኝ የተማረችው፣ ኢኮኖሚክስ ነው የተማረችው ይመስለኛል። እና በደንብ በቃ highly paid ሆና መኪና ኖሯት ምናምን እንደውም pick እያደረገችኝ ሁሉ ትሄድ ነበር። እና እኔ እኮ ገና ለመማር ለመመረቅ ራሱ ገና 3-4 years ይቀረኛል እና ምናምን የምትለው ነገር አለ፣ የሆነ እንትን የምትለው ነገር አለ። ግን at some point የሆነ ሰዓት ላይ rewarding ነው ብዬ አስባለሁኝ። Like ረጅም ጊዜ የሚፍጅ እንጂ የሆነ ሰዓት ላይ በጣም rewarding ነው። እኔ አሁን እንደነገርኩ ነው፣ እዚህ ነገሮችን ካየሁኝ በኋላ ወደ ዱባይ opportunity ዎችን ሳገኝ እዛ ስሄድ reward ያደርግሃል በጣም፣ even though ያው በሀገርህ ባይሆንም ሌላ ሀገር ቢሆንም ግን የሆነ reward የሚያደርግህ ነገር አለ። በፊት ላይ ቤተሰቦቻችን ዶክተር ማለት ፓይለት ማለት ትልቅ እኮ ነው፣ በቃ ስሙ ብቻ ነበር የሚያስቡት የነበረው ግን
Prestigious የሆነም profession ነበር።
አዎ እንደዛ ነበር። ግን reality ው ላይ እኛ ስንኖር ግን እውነቱን ለመናገር በጣም ደሞዛችን በጣም አነስተኛ ነበር የሚከፈለን ነው እንጂ። እኔ ትዝ ይለኛል ጤና ጥበቃ orientation ነበረ ገጠር ልንሄድ ማለት ነው። እና orientation ሲደረግ ደሞዛችሁ ይሄን ያህል ነው ተብሎ ሲባል ሁሉም ማጉረምረም ጀመረ። እንዴ ምናምን ግማሹ ይስቃል ምናምን ነገር፣ እንዴ የምራችን እኮ ነው ይሄ ነው ደሞዛችሁ ምናምን ስንባል በቃ ማመን ያቃተን፣ ግን ምንም option ስላልነበረ መቅረት ይቻላል። ግን still ብንቀርም ደግሞ you have to pay ለ license ከፍለህ የምታወጣው ነገር አለ እና በጣም ብዙ ብር ነበር የምንከፍለው ማለት ነው። ስለዚህ እሱን እንትን ላለ ማለት እሱን ላለመክፈል ለምን ከፍዬ ተምሬ ድጋሚ ደግሞ license ኤን ለማውጣት ደግሞ ልከፍል ነው አልኩኝ እና ገጠሩንም ደግሞ experience ኡንም ፈልጌው ስለነበረ መሄድ ፈለግኩኝ። እና disagree አላረግም ማለት የምቃወመው ነገር የለም። በእርግጥ ግን ያው የሰው የተለያየ feeling ይኖረዋል። የተለያየ አይነት አስተሳሰብ ስላለን እንግዲህ እኔ ብዙ ጊዜ salary ላይ እንትን አለ focus አላረግም። እኔ አንድ አጎት አለኝ። በዚሁ አጋጣሚም ላመስግነው፣ ሰለሞን ሽብሩ በጣም የምወደው አጎቴ advise የሚያደርገኝ mentor ኤ እሱ ነው ማለት ትችላለህ። በስራውም አለም በትምህርቱም ማለት ነው። እና ሁልጊዜ እለዋለሁኝ ይሄኛ ደሞዝ እኮ በቃ ምናምን ብዬ ስለው ቃል ደሞዝሽን አትይ፣ መጀመሪያ ማሰብ ያለብሽ ነገሮች እስቲ gain experience፣ ከዛም በኋላ complain ማድረግ ትጀምሪያለሽ ነበር የሚለኝ። እና እሱም በጣም guide እንዲያደርገኝ ስለምፈልግም I'm sure ይሄንን ቪዲዮ የሚያየዋል። አጎቴ በጣም ነው የምወድህ፣ በጣም ነው የማከብርህ። የእኔም እዚህ level ላይ መድረስ በተለይ በስራ ዙሪያ guide ያደረገኝ አንዱም እሱ ነው። እና የተለያየ እንትን ያለን ብዬ አስባለሁ፣ አስተሳሰብ ነው ያለን። ግን ሁላችንም ማሰብ ያለብን ነገር አሁንም medicine ን join የሚያደርጉ ሰዎች ቀጥታ ደሞዙ ላይ አያዩ ብዬ ነው የማስበው። መጀመሪያ ፍላጎት ነው። Medicine ፍላጎቴ ነው ወይ፣ ሰው መርዳት ፍላጎቴ ነው ወይ የሚለው ነገር አለ። በእርግጥ even specialize ካረክ በኋላ ትመደባለህ ክፍለ ሀገር። ስለዚህ ረጅሙን እድሜህን የሚታወቅ ነገር ነው እና እኔም መድገም አለብኝ ብዬ አላስብም።
ገንዘቡን ብቻ ሳይሆን የአእምሮ እርካታ የመንፈስ እርካታም አለው አብሮ።
አዎ።
ግን meantime ደግሞ መኖርም ስላለበት ልክ ሰው መኖርም ደግሞ ስላለበት ባሉት ሁኔታዎች ላይ ያሉትን ለማንሳት ነው። እዚህ ሀገር ሕክምናና ሙያ በጣም በቃ ሕክምና ህግ ምናምን በቃ ጥሩ fat salary የምታገኝበት፣ በጣም experience እንደ ኢትዮጵያም አይደለም። አሁን ለምሳሌ እዚህ ሀገር ስትማሪ in any field first degree መጀመሪያ ሰርተሽ ነው medicine የምትማሪው። Law ም እንደዚህ ነው። ከእድሜሽም ጋር አብሮ ሄዶ ነው እና ይሄ በጣም ትልቅ ነገር ነው። ሌላ ግን አንድ ሁሉንም ጠይቃቸው ጥያቄ ነው። ለምሳሌ አሁን እናንተ አሁን አንቺ batch ኦች እነ ህይወት ብርሃኑ or ሌላ ሰው ምናምን አብራችሁ ያላችሁ ልጆች ለምሳሌ በ private limited company ተሰባስባችሁ ሕክምና ለመክፈት እናንተ በገንዘብ እውቀታችሁ ሌላው በገንዘቡ ጋር ልክ እንደው አብራችሁ ተዳብሎ ለመስራት እንደው የራሳችሁን ስራ ለመጀመር የሚያስችል እንደው infrastructure ነበር ኢትዮጵያ?
ያው አዎ ትንሽ ይከብዳል እውነቱን ለመናገር። አሁን ላይ በፍጹም ማለት as a GP ሆነ እኔ አሁን ላንሴት ሆስፒታል ለምሳሌ በ group ሆነው ነው የከፈቱት ሲባል ሰምቻለሁ። የጥቁር አንበሳ ሐኪሞች ናቸው ምናምን ነው እና senior level ላይ ያሉ በጣም ረጅሙን እድሜያቸውን በ medicine የጨረሱ በጣም የሚገርሙ ሐኪሞች ናቸው እዛ ላይ የከፈቱት። እና በ group መክፈት ትችላለህ፣ ግን still medicine ሕክምናው በአጠቃላይ it takes time፣ በጣም ጊዜዎችን ይፈልጋል። እኔ personally እኔ በጣም የምፈልገው ነገር የራሴን የሆነ ነገር አስባለሁኝ። እግዚአብሔር ፈቅዶም I hope እንደሚያሳካልኝም አውቃለሁኝ። ለምን ውስጥን ማሳመን ነው አንዱ ነገር ብዬ ማምነው አደርገዋለሁኝ። ስለዚህ እኔ አሁን በጣም ብዙ patient ኦች አሉኝ እስካሁን ድረስ የሚደውሉ፣ የት ነሽ፣ የት ጀመርሽ፣ እንምጣ ወይ ምናምን የሚሉኝ patient ኦች አሉ። በጣም የምወዳቸው patient ኦች ማለት ነው። እና እነሱንም still እግዚአብሔር ያድርሰን በሰላም፣ እድሜ ጤና ይስጠንና የሆነ ክሊኒክም ቢሆን anything ከፍቼ እንትን ብል ደስ ይለኛል፣ personally ማለት ነው። በ group ምናምን የሚለው ነገር ግን እንደነገርኩ በቃ senior level ላይ ደርሰ ምናምን ነው እዚህ ሀገር ሲሆን እንደነገርኩ ያው።
አይ አንዳንዱ ምን መሰለች፣ እንዲያውም አሁን senior ኦቹ ችግር የለባቸውም። የትም ቦታ ሄደው ሊያስተምሩ ይችላሉ። ብዙ private ክሊኒኮች በግል ሊሰሩ ይችላሉ። እንደ startup ወጣቶቹ በእናንተ እድሜ ያላችሁትን ነው እኔ focus ማድረግ የፈለኩት በጥያቄ ማለት ነው። Senior ኦቹማ ችግር የለባቸው።
ትንሽ ይከብዳል።
የጥቁር አንበሳ አስተማሪ ያስተምራል፣ አንዱ ጋር ሄዶ ያስተምራል፣ ያክማል።
አዎ እሱን ነው የምልህ።
የካርድ ምናምን ማቃለሌ ሳይሆን እነሱ already established ናቸው።
አዎ እኛ ይከብዳል እውነቱን ለመናገር።
ምክንያቱም አሁን ረጅም ዓመት በሕክምና በማስተማር በሕክምና በቆየታቸው rewarding የሆነ position ላይ ያሉት አሁን status ኣቸው ውስጥ ነው ለማለት ነው። ሌላ አንድ አማራ ክልል የሰራች አንዲት ዶክተር እንዳንቺ ወጣት ዶክተር interview ሲያደርጋት አንድ patient አንድ አባት ልጃቸውን አድናላቸው በጣም ታሞ ሲመጣ ከዛ ሄደው ቅቤ ይዘውላት ባገልግል መጡ። እና አንዳንዱም እንደው ጠቦት ለማረድ እንደው ዶክተርዬ ነው የሚባለው ትዬ ዶክተር እየተባሉ አማራ ክልል እና በጣም የሚገርም ነገር አሳልፎ ነበር። አንቺ እንዲህ አይነት አጋጣሚ ገጥሞሻል ወይ? ለምሳሌ አሁን ታሞ ልጅ እንደዚህ አይነት
ውይ አለ አለ በጣም አለ በጣም አለ። እኔ በዚህ አጋጣሚ መራቤቴ በሙሉ በቃ ማለት የኔ የተከራየሁባት ቤት ከሆስፒታሏ ትንሽ የ5 የ10 ደቂቃ walking distance ነበር እና በቃ እዛ የሚመጡ ልጆች ምናምን ነበሩ እና በጣም በቃ ላመሰግናቸው እፈልጋለሁኝ። እንዲሁም አከራዬ እማማ ዜድ ሁል ጊዜ ከስራ ስመጣ ራሱ with excitement ነው የምትጠብቀኝ። ከዛም በኋላ ምን ትለኛለች? በይ እሺ ምጣዱን አሙቄልሻለሁ፣ በይ ቂጣ እንስራና እኔ ሻይ አሞቃለሁ ምናምን። እንዲህ ነው interaction ኣችን ራሱ ማለት ነው። እና እናትና ልጅ ሆነን ነው እንትን ያለው እና ከዛ ሀገር ራሱ ስንወጣ በጣም በቃ ጋቢ ተሸልመን የሚገርም የሆነ coffee ceremony ተደርጎልን። እዛ ብቻ አይደለም፣ እኔ እዚህ ሀገር ራሱ አዲስ አበባ ከመጣ በኋላ ሀለሉያ ክሊኒክ እየሰራሁኝ እማማ ነው የምላቸው ያው እንግዲህ patient ኦቼን እና ከጓሯቸው ጎመን ምናምን ቀንጥሰው ያመጡልኛል። ሚጥሚጣ፣ ኮረሪማ ብዙ ነገር ነው የሚያመጡልኝ። እንዲሁም በቃ ብዙ ሽቶም ይመጣል። ብዙ ነገሮች reward በቃ as a thank you። ለምን እኔ አንድ patient ነበረ የሆነ ክሊኒክ ሄጄ አልተሻለኝም፣ ስለዚህ ቢሆን ነገር አድርጊልኝ አለ። So investigation አድርጌ ምናምን መድኃኒት ሰጠሁት። It was minor እንትን ቀላል እንትን ነበረ። በእርግጥ ግን ለሱ በጣም ትልቅ እንደ huge እንትን አደረገው እና በጣም thank you ምናምን አለኝ እና ከባለቤቱ ጋር መጥተው ራሱ ሽቶ ሰጥተውኝ በጣም thank you ብለው reward አድርገው ነው የሄዱት። እና እንዲሁም ኮቪድ ላይ ስንሰራ በጣም ብዙ ሽልማቶችን እናገኛለን። በቃ thank you ብሎ በጣም ብዙ ሰው ያመሰግናል። ለምን ህይወት ነው፣ አንተን አምነውህ ነው የሚመጡት ከእግዚአብሔር በታች እና በቃ ግማሹ ያለቅሳል፣ በጣም critical ሆኖ ሲመጣበት ምናምን በቃ ብዙ ነገሮች አሉ ሕክምና ላይ በጣም emotional የሚያደርጉ ነገር እና አሉ እንደዚህ አይነት ነገሮች። እሱ ደግሞ motivate ያደርጋል።
በቀጥታ ከሰው ልጅ በቃ ህይወት ጋር ነው። የልጆች አባት ሊሆን ይችላል። ወጣት አዲስ እንደ እናንተ አዲስ ሙሽሮች ይሆናሉ። ወዲያው ልጅ እንደወለዱ ይሆናሉ እና በቃ ህመም ማለት በቃ affect የሚያደርግ ነገር ስለሆነ እሱን እንደው መጥቶ እዛ ጋር ሰጥቶ መሄድ ትልቅ ነገር ነው። እንግዲህ ቀጣይ ህይወትሽ ዱባይ ሊሆን ነው። ለዱባይ እንግዲህ ብዙ ነገሮችን ጨርሰሻል። ኮንትራቱ ለምን ያክል ዓመት ነው? ይህን ኮንትራት እንዴት አገኘሽው? ከዛ እስከ ቤተሰብ ጋር እንደው relocate ያደርጋል ቤተሰቡ ወይንስ አዲስ አበባ ዱባይ ይሆናል ኑሮ? እንዴት ይመስላል? እስኪ እንደው ቀጣዩ።
ዱባይ ያው ደስ የሚል ሀገር ነው፣ ቅርብ ነው፣ ደስ የሚለው። የ2 ዓመት ኮንትራት ነው የተፈራረምኩት እና ያው of course ማለት ትንሽ ጊዜ ብሰራ ደስ ይለኛል እዛ። ለምን እንደነገርኩ future እዚህ ስለሆነ ይዤ የምመጣው ነገር አለ እዚህ ገብቶሃል። Like experience ኡም አለ plus እዚህ ጋር የኔ ህብረተሰቦች የኢትዮጵያ ዜጋዎች ይፈልጉኛል እዚህ ብዬ አስባለሁኝ እና ይዤ የምመጣው ነገር ይኖራል ብዬ አስባለሁኝ። So አዎ ትንሽ ጊዜ ስለምቆይ እዛም ብዬ ስላሰብኩኝ ቤተሰቦቼን ወደዛ ይዤ የመሄድ ሀሳቡ አለ። ግን ያው እንደ ሂደቱ ነው ያለው ነገር። እስቲ ሄደን አይተን ከዛ የሚሆነውን እናደርጋለን። ምክንያቱም በጣም ብዙ ጓደኞቼ ሄደዋል እዛና family ዎቻቸውን ይዘው ይሄዳሉ። ግን በብዛት ያው family ውን ይዞ ይሄዳል። አዎ እና ትንሽ ይከብዳል ከ family ጋር ተራርቆ።
አዎ፣ አይ ሁለት ቦታ ሆኖ really አስቸጋሪ ነው እና እንግዲህ ያው በቀጣይ እንግዲህ ወጣት ነሽ፣ ብዙ ትሰሪያለሽ ተብሎ የሚታሰብ ነው።
አዎ።
የዱባይ ቆይታሽ መልካም ቆይታ እንደሚሆን ገምታለሁ። በሌላ ጊዜ እንግዲህ after 2 years ወይ የራስሽን ሆስፒታል ስትከፍቺ or ክሊኒክ በድጋሚ በቃለ ምልልስ እንደምንገናኝ እርግጠኛ ነኝ። እስኪ እኔ መጠየቅ ኖሮብኝ ያልጠየቅኩሽ፣ አንቺ መመለስ ኖሮብሽ እኔ ባለመጠየቄ ያልመለስሽው፣ በተለይ በተለይ መመስገን ኖሮባቸው በእህትሽ አሁን ለምሳሌ አጎትሽ አቶ ሰለሞን ሽብሩን ረስተሽው ነበር። እንደዚህ እንደው ተረስተው ያለፉ ሰዎች አንድ ላይ እስቲ አጠቃለሽ ምስጋናውን አድርጊና በዚህ ውይይታችን እናጠናቅቅ።
በጣም ብዙ supporting system አለኝ እኔ ብዬ አስባለሁኝ። ዘመዶቼ በጠቅላላ ዘመዶቼ ስለ አጎቶቼ፣ አክስቶቼ ዱባይ ላይ ባረፍኩኝ ሰዓት ላይ ምንም ነገር እንዳታስቢ ብለው ቤታቸውን እንደ ራስሽ እዩ ብለው የሰጡኝ ካፕቴን ኤልያስ እና እንዲሁም ከባለቤቱ ከጸደይ አስራት ጋር በጣም አመሰግናችኋለሁኝ። እዛ ላይ ያለኝ ቆይታ ቀላል አይሆንም ነበር። ለምን ብዙ expense ኦች አሉ ዱባይ ላይ፣ ቀላል ነገር አይደለም። እንዲሁም ቤተልሔም ጥበቡ በጣም አመሰግንሻለሁኝ። ዱባይ ላይ ያለች እህቴ ማለት ነው። በጣም አመሰግንሻለሁ። ቀላል ጊዜ አልነበረም የሚያሳለፍኩት። ለምን አባቴን lose አድርጌ ነው የሄድኩትኝና ቀብሬ ቀላል ነገር አልነበረም እና እዛ ላይ በደንብ በቃ እንትን support አድርጋኛለች እና አይዞሽ ሂጂ እንደዚህ ነው እንደዚህ ነው እያለችኝ በጣም support አድርጋኛለች። ስለዚህ ቤተልሔም ጥበቡ እንዲሁም ደግሞ የብዙነሽ ገዳ ማህበር which is አጎቶቼና አክስቶቼ ያሉበት family ማህበር ነው እና በጣም አመሰግናችኋለሁኝ ስለ ሁሉም ነገር። አይዞሽ በርቺ ብላችሁኝ እቺ 8 ወር ከባድ ጊዜ ነው። ለምን ወላጅ ማጣት ቀላል ነገር አይደለም እና ወላጅ አጥቼ አባቴን አጥቼ እኔ ደግሞ አባቴ በጣም ተግባቢና የሰው ፍቅር ያለው ሰው ነበረ። ነፍሱን በአጸደ ገነት ያኑርልን፣ ከደጋጎች አጠገብ ያድርግልኝ። እናቴንም እንዲሁ አይዞሽ ብለው support ሲያደርጉኝ የነበሩ family ዎቼ የብዙነሽ ገዳ ማህበሮች በጣም አመሰግናችኋለሁኝ። እንዲሁም በዚህ በኩል የእናቴ እህቶች አሉ፣ ወርቋ እታለም በጣም አመሰግናችኋለሁኝ። አይዞሽ እየደወሉ ለምን ከባድ ነው የሰው ሀገር ሄዶ ስራ መፈለግ ልጆች ጥሎ እዚህ። ምክንያቱም የኔ ልጆች 4 ዓመትና 2 ዓመታቸው ነው፣ ገና ልጆች ናቸው፣ ትንንሾች ናቸው እና የተሻለ opportunity ፍለጋ ሄጄ እዛ አይዞሽ ማለት ቀላል ነገር አይደለም። ለሰው ልጅ ገንዘብ ምን ምን አይደለም፣ ጊዜውን ሰጥተው አስቦ መደወል በራሱ ቀላል ነገር አይደለም እና በጣም ላመሰግናችሁ እወዳለሁኝ። ተባረኩልኝ፣ እድሜ ከጤና ጋር ይስጥልኝ። ወንድሞቼ ኤርሚያስ ጌታቸው፣ ሚካኤል ጌታቸው፣ አቢኑር ጌታቸው በጣም እወዳችኋለሁ ወንድሞቼ፣ አይኖቼ ናቸው። በቃ ማለት በስስት የማያቸው ታናናሾቼ ናቸው። ብዙ የእድሜ difference የለኝም ከኔ ከ immediate ታናሼ ከኤርሚያስ ጌታቸው ጋር ብዙም ልዩነት የለንም። አንድ ዓመት ከምናምን ነው። ግን በጣም support የሚያደርገኝ ወንድሜ ነው። በጣም አመሰግንሃለሁኝ የኔ ወንድም። አሁን በትዳርና በልጅ ተባርኳል። ከዚህም በላይ ይባርክህ። ሚኪዬ እና ፍቅር አቢኖር የምላቸው ታናናሽ ወንድሞቼ ተባረኩልኝ። እንግዲህ እኔም ተለውጬ ለሀገሬ ብቁ የሆነች ሰው ሆኜ ምልህ I know እኔ የምፈልገው ላይ ሆኜ አይደለም እዚህ ጋር የቀረብኩት፣ የምፈልገው ደረጃ ላይ ደርሼ አይደለም፣ ግን ያቺን ደረጃ ደርሼ ለሁሉም proud አድርጌ፣ እንዲኮሩብኝ አድርጌ፣ ለህዝቤም የምበቃ ሴት ሆኜ እንደምንገናኝ ተስፋ አደርጋለሁ። አቶ ኤልያስ፣ ይህንን ሚዲያ አይተው medicine ላይ ለሚገቡ ሰዎች don't give up፣ በቃ የተሻለ ነገር አለ። ህዝባችን ይፈልገናል። በተለይ medicine በጣም የሚፈልግና ይህንን ፈርቶ የሚቀር መኖር የለበትም። Go for it። የምትመኙትን የምታስቡትን ነገር ለማሳካት ሞክሩ። ይህንን ነው የምለው።
አመሰግናለሁ ቃል ኪዳን። ይኸውልሽ አንዱም ራሱ የዚህ የሔዋኗ እይታ ፕሮግራም ጽንሰ ሀሳብ አላማውም ራሱ ግቡም ይሄ ነው። በጣም ትልልቅ የሆኑ ሰዎች፣ ደረጃ ላይ የደረሱ ሰዎችን አምጥቶ profile ማድረግ አይደለም አላማው። ሰሜን አሜሪካ፣ አውሮፓ በጣም ብዙ በአንቺ እድሜ ከአንቺን በታች ከአንቺን በላይ ያሉ በጣም ብዙ በቀደም እንዳልኩሽ ሴት ኢትዮጵያውያን አሉ። ግን የእነሱ experience ለኢትዮጵያውያን ሩቅ ነው። አሁን ልክ አንቺ ለምሳሌ መራቤቴ ላሉ፣ ዓለም ከተማ ላሉ፣ ማማ ዜድ ቤት ሄደሽ እዛ ጥብኛ ቂጣ እየጋገራችሁ እየበላችሁ የመጡት ነገሮች የሆኑት ነገሮች ቀላል አይደለም። ይሄ አንዱ የደረስሽበት ነገር አይደለም። የደረስሽበት ጋር ለመድረስ የሄድሽበት process ነው። በጣም ብዙ ጊዜ ወጣቶችን እንደዚህ interview እንዳደረጋቸው ስጠይቃቸው ምን ሰራውና ከሆነ ገና ነኝ ልጨርስ እድሜ በ40 በ50፣ እሱ አይደለም የሚያስፈልገው ነገር። የሚፈልጉት እዚህ የደረሱበት level ላይ የደረሱበት process ነው። Shareable experience share የሚደረገው እሱ ነው። ካለበለዚያማ አሁን የጠራሻቸው ትልልቅ ሴት እህቶቻችን የደረሱበት ደረጃ እኮ success story ነው። Success story አይደለም share የሚደረገው። አያስፈልግም ሳይሆን ለወጣቶች የሚያስፈልገው ነገር የአንቺ process ነው።
Journey
እንግዲህ እግዚአብሔር ሀሳብሽን አሳክቶልሽ በሌላ ጊዜ አቶ ኤልያስ ያው እኮ ተሳክቶልኝ ከዱባይ ጨርሼ መጥቼ በ joint venture አንድ ሕክምና ሆስፒታል ወይ ክሊኒክ ከፍቻለሁ ብለሽ ለመገናኘት ያብቃን። በጣም በጣም አድርጌ እግዚአብሔር ያክብርልኝ። አመሰግናለሁ።
እኔም አመሰግናለሁ።
በጥሩ ሁኔታ በግልጽ በጣም በነፃነት ሀሳብሽን share አድርገሻል። በድጋሚ እንግዲህ የዶክተር ቃል ኪዳን ጌታቸውን ፕሮግራም የምትመለከቱ በሚሊዮን የምትቆጠሩ የአርትስ ቲቪ ተመልካቾች፣ በተለይም ወጣት ሴት ተማሪዎች፣ ሁለተኛ ደረጃ ሕክምና ትምህርት ቤት ያላችሁም እንዲሁ ጨርሳችሁም የወጣችሁ ይሄንን ልምድ አግኝታችሁ ለሌሎች share እንደምታደርጉ፣ ከእሷ እንደምትማሩ፣ ሕክምና የሚማሩ ሰዎች በጣም አስፈላጊው ነገር ሰውን መንከባከብ መቻል ነው። ሰውን መውደድ፣ ሰውን ማፍቀር ትልቅ ነገር ነው እና እዚህም እንግዲህ ምርቃቱም recognition ኑም appreciation ኑም ሁሉ ከዚህ ጋር የሚሄድ በመሆኑ ትጠቀሙበታላችሁ ይሄንን ፕሮግራም በመመልከት ብዬ አስባለሁ። በድጋሚ በፕሮግራሙ ዝግጅት ክፍል የአርትስ ቴሌቪዥን ቅድም አንቺንም በጣም ጥሩ አድርገው accommodate ባደረጉሽ እኔም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም በድጋሚ ከፍተኛ ምስጋናዬን አቀርባለሁ። ቃል ኪዳን።
እኔም አመሰግናለሁ በጣም።